እንግዳ ፕሮግራማችን ዛሬ ደግሞ ይዞ የመጣው እንግዳ ጸሐፊ ተርጓሚ የሆነው አቡ ቢላል ነው። አቡ ቢላል በቅርብ አንድ አዲስ መጽሐፍ ወደ 900 ምናምን ገጽ ያለው 50 ገደማ ገጽ ያለውን መጽሐፍ ለአንባቢያን አበርክቷል። ለዓለማት እዝነት የሚሰኝ መጽሐፍ።
ትክክል ወንድም ፉአድ፣ የዓለማት እዝነት የሚለው መጽሐፍ እንግዲህ በኢትዮጵያ ታሪክም ማለት ይቻላል በተለይ ትላልቅ መጽሐፎች ተርታ መሰለፍ የቻለ ነው። ከአረብ ከእንግሊዘኛ ትርጉሙ እንግዲህ ወንድም አቡ ቢላል አላህ ኸይር ስራውን ይውደድለትና ከ4000 ምናምን ገጽ ነው እንግዲህ ለኛ 950 page ን ወይ ደግሞ ገጹን ያዘጋጀልን። አንተም እያነበብከው ነበረና እስቲ መጽሐፉ እንዴት አገኘኸው?
መጽሐፉ እጅግ በጣም ደስ የሚል ነው። እኔ የነፍስ ምግብ ነው ያልኩት። ለምንድን ነው ያልኩት? ስለ ነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ብዙ መጽሐፎችን በማንበብ በማየትም ልናቅ ይችል ይሆናል። ይሄ ግን የታሪኩ ፍሰት እንዴት ነው የሚጀምረው? ገና ከመጀመሪያው እንዴት ነው ውልደታቸው፣ አስተዳደጋቸው እያለ እንዲሁ ማውጫው ራሱ ደስ ይላል። ገና እንትን ብለህ ስለዚህ ላይፋቸው ስለዚህ ህይወታቸው ማየት ፈልጋለሁ ስትል ከዚህ አውጥተህ ሄደህ ማንበብ ነው ቀጥታ፣ በቃ ያለቀለት ጉዳይ። ፍሰቱ በጣም ደስ ይላል። ምን አይነት ጥበብ ይጠቀሙ እንደነበር፣ የተከተሉበት መንገድ፣ እስልምናን ለማቆም የተጠቀሙበትን መንገድ እንደው ፍንትው አድርጎ የሚያሳይ፣ ብቻቸውን እንዳልሆኑ፣ ሰዎቹን በአቅራቢያቸው ያሉ ሰዎችን ተከታዮችን እንዴት ሊያፈሩ እንደቻሉ እኔ በጣም የሚመስጥ አይነት ታሪክ ያለው መጽሐፍ ነው። ፍሰቱ ደስ የሚል ነው። አልጨረስኩትም። ያው ስንጨርስ ሲያልቅ ደግሞ በይበልጥ ጥሩ ነገር ይኖረዋልም። የምናወራው ነገርም ካለ በዚህ ፕሮግራማችን ላይ ልናቀርብ እንችላለን ብዬ አስባለሁ።
መልካም ወንድም ፉአድ፣ እንግዲህ ቀጣይ ሳምንት ተመልሰን ስንመጣ ጨርሰኸውም ሙሉ ማብራሪያውን ትሰጠናለህ ብለን እንጠብቃለን። እንዳልከው እንግዲህ መጽሐፍቶች እንዳልከው ብዙ የሲራ መጽሐፎች አሉ። በረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ ዙሪያ የተጻፉ ብዙ አሉና አላህ እንግዲህ እድሜያቸውን የሚያርዝምልንና እንግዲህ አቡ ቢላል ይህንን መጽሐፍ ማበርከቱ በጣም ወላሂ ያስደስቶናል። ብዙዎችም ወደውታል። ተነባቢነትን እያገኘ ነው። ፈርተን ነበር መጀመሪያ ላይ ገበያው ላይ ደፍሮ ሲመጣ ራሱ 950 ገጽ በእኛ ሀገር የማንበብ ልምድ አንጻር እንዴት ነው የሚለው ከባድ ነበር። እስቲ ከወንድም አቡ ቢላል ጋር ያደረግነውን ቆይታ ብንከታተል።
እንከታተላለን። መጽሐፉ ግን አይሰለችም። እኔ በበኩሌ የሚሰለች አይደለም። በቃ ፍሰቱ ጥሩ ነው። በጥሩ ሁኔታ የሚሄድ ስለሆነ እንደው ዝም ብለህ የሚሄድ ነው እንጂ ገጽ አንዳንዴ ትቆጥራለህ እኮ እያነበብክ እንዲህ ነው። ይሄ የለም፣ ቀጥታ ይዞ የሚጠፋ ጭልጥ የሚያደርግ መጽሐፍ ነውና
እያነበብከው ራሱ አንተ እንዳያልቅብኝ ምናምን ብለህ የምትቆጥበው ነገር አለ።
እየቆጠብኩ ነበር እየቆጠብኩ ነበር ለምን ያልቃል ቶሎ ብሎ የሆነ ነገሮችን በደንብ ቢይዝበት ምናምን እያልኩ አይ ከዚህ በላይ አላነብም እያልኩ እየቆጠብኩ ነበር ማነበው። ለማንኛውም የሀላል እንግዳ ፕሮግራማችን ይቀጥልና ተመልሰን እኛ እንገናኝ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን እንዴት ቆያችሁልን? ይህ ሳምንታዊው የሀላል እንግዳ ዝግጅታችን ነው። ዛሬም እንደተለመደው በሀላል እንግዳ ዝግጅታችን ላይ አንድ እንግዳ ይዘን ወደ እናንተ ብቅ ብለናል። እንግዲህ ኡስታዛችን አቡ ቢላል ናቸው የዛሬው እንግዳችን። በርካታ መጽሐፍቶችን በመተርጎም ለሀገራችን ማህበረሰብ እንግዲህ በቋንቋው መጽሐፍቶች እንዲሁም ዲነል ኢስላምን እንዲረዳ የሚያስችሉ በርካታ መጽሐፍቶችን በመተርጎም የሚታወቅ ትልቅ ኡስታዛችን ነው። ከኡስታዝ አህመድ ሁሴን አቡ ቢላል ጋር የምናደርገውን ቆይታ እንድትከታተሉ ከወዲሁ እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን ተመልሰን ተገናኝተናል። ከእንግዲህ ቀደም ሲል እንዳስተዋወቅኳችሁ ከኡስታዛችን ጋር ነው ቆይታ የምናደርገው። ኡስታዝ አንተ አንቱ እያልኩ ልጥራ፣ የትኛው ይሻላል?
አንተ ብትለኝ ነው የሚሻለኝ ወጣት እንደሆነ።
ያው ወጣት ነህ ስናይክም እንዳልከው መሺ አንተ እያልኩኝ እንግዲህ ጨዋታችን ይቀጥላል። እስቲ ኡስታዝ ራስህን በማስተዋወቅና የአስተዳደግ ህይወት ምን ይመስላል የሚለውን ባጭሩ እንደ መግቢያ ያክል እንጠቀምና ወደ ዋናው ርዕሳችን እንገባለን ኢንሻአላህ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ አሽረፊል አንቢያ ወል ሙርሰሊን ሰይዲና ሙሐመድን ወአላ አሊሂ ወሰህቢሂ ወመን ተቢዐሁም ቢኢህሳን ኢላ የውሚዲን ወበዐድ። አልሐምዱሊላህ በመጀመሪያ እንግዲህ አክብራችሁ ስለጋበዛችሁኝ እናንተን አመሰግናለሁ። ጀይሉ ሚዲያ ማለት ነው። በመቀጠል ደግሞ ያ ኡስታዝ የምትለዋን ማዕረግ እንድታነሳልኝ በአክብሮት ጠይቃለሁ። ምክንያቱም ይሄ አረቦች የሚሉት الوصول قبل الوصول يمنع الوصول ይላሉና ሳይደርሱ ደረስኩ ደረስኩ ማለት ከመድረስ ያግዳል። እና ኡስታዝ አይደለሁም፣ ተርጓሚና ጸሐፊ አህመድ ሁሴን ወይም አቡ ቢላል እያልክ ብትጠራኝ ነው ደስ የሚለኝ። እያመለጠ ከሆነ አውፍልሃለሁ፣ ግን ያው ኡስታዝ እንዳልሆንኩኝ ሰዎች ይወቁ ብዬ ነው። ምክንያቱም ይቺ rank ይቺ ማዕረግ ያለ ቦታዋ እየገባች ነው በአሁኑ ሰዓት። ጋዜጠኛውም ተርጓሚውም ምንም ኡስታዝ እየተባለ ስለሆነ ትልልቆቹን ኡስታዞች ስማቸውን እንትን ዝቅ እንዳናደርገው ስለመሰጋ ነው፣ ኡስታዝም ስላልሆንኩ ነው። እና ይሄ እንዲስተካከል ነው። የትውልድ ቦታዬ በሰሜን ወሎ መስተዳድር ዞን ወልዲያ ከተማ ነው። እንግዲህ የልጅነት አስተዳደጌም ቤተሰብ actually ኮምቦልቻ ከሚባል አካባቢ ነው። እናትና አባቴ የመንግስት ሰራተኛ ነበር አባቴና ይዞን በየሀገር ይዞር ነበረ። ወደ አላማጣ የሚባል አካባቢ ኖሩና እንደገና ወልዲያ መጡ። እኔን ወለዱኝ። ሁለት ወንድሞችን አላማጣ ወለዷቸው። ከዛ ታላቅ እህቴ ኮምቦልቻ ተወልዳ ነበረ። ተመልሰው ወደ ደሴ መጡ። እኔ 6 ወር ልጅ ነኝ ምናምን እያለሁኝ ደሴ ይዘውኝ መጡና ሁለተኛ ክፍል እስከሆን ድረስ ደሴ ቆየን ማለት ነው። ከደሴ በኋላ እንደገና ተመልሰን ወልዲያ ሄድን። አባቴ በየሀገሩ ይዞር ነበረ። Stationary መሆን ይገባል ማለት አንድ ቦታ መቀመጥ አለባቸው ልጆች ያለና ወሰነ። ምክንያቱም በየቦታው በዞርን ቁጥር ትምህርታችን ይቋረጥ ነበረ፣ እህቶቼና ወንድሞቼ ይጎዱ ነበርና በዛ ሁኔታ ላይ ሁለተኛ ክፍል ሁኜ ወልዲያ መጣሁኝ። እቴጌ ጣይቱ ብጡል የሚባል ትምህርት ቤት እዛ ሁለተኛ ክፍል ጨርሼ እስከ elementary እዛ ጨረስኩኝ። ከዛ በኋላ ወልዲያ comprehensive አጠቃላይ ሁለተኛ ደረጃ ትምህርት ቤት የቀረውን ትምህርቴን ጨርሼ አዲስ አበባ ዩኒቨርሲቲ የመግባት እድል አግኝቼ ነበረ። ገባሁ ማለት ነው። እና እዛ በ business education የሚባል እንትን ተመርቄ ያለሁኝ በ1979 ማለት ነው በኢትዮጵያ አቆጣጠር። እና እንዲህ እያልኩ ማለት ነው መምህር ሆኜ ወደ ቴፒ የሚባል ሀገር ሄድኩኝ። እዛ ብዙ ነገር የህይወቴ turning point የሚባለው እዛ ነው የሚጀምረው። በጅህልና ብዙ ጊዜያትን አሳልፌያለሁ ማለት ነው። እና እዛ ጋር ሆኜ ግን ይሄ ومن أعرض عن ذكري فإن له معيشة ضنكا ይላል አላህ በቁርአን። በሌላ ቦታ ላይ ደግሞ ومن أعرض عن ذكري فإن له نقيض له شيطانا فهو له قرين ይላል። ከኛ መንገድ ባፈተተው መንገድ ወጣ ብሎ የሚነጉድን ሰው እንትን እናደርገዋለን፣ ሀያቱን ጠባብ እናደርገዋለን ይላል። በሌላ ቦታ ደግሞ ከኔ መንገድ የሚያፈገፍግና አፈንግጦ የሚሄድን ሰው ሸይጣን እናቆራኝለታለን፣ ጓደኛው ሸይጣን ነው። فهو له قرين ምን የከፋ ጓደኛ ነው። እንደዛ አይነት ሀያት ነበር እመራ የነበረውና የሁለተኛ ደረጃ ትምህርት ቤት መምህር ሆኜ ቴፒ የሚባል ከተማ ላይ ስኖር ማለት ነው እስልምና ሃይማኖት የለኝም። ዝም ብዬ እንደ ማንኛውም ሰው ነበር የምኖረው። ያ ሁኔታ ጎድቶኛል። መልካም ነገርም አመጥቷል። ለምን አስጨናቂ ህይወት እንድኖር አደረገኝና አላህ ከዛ ጠባብ ህይወት እንደገና ማለት ነው ሁሌ በቃ አስባለሁ፣ ተክዛለሁ፣ ምንድነው መፍትሄ እላለሁ። ከዛ ሸክሜን አነሳልኝ ማለት ነው። አልሐምዱሊላህ እንደዛ እያደረግኩኝ ማለት ነው። ድሮ አባትና እናቴ ደረሳነት እንድገባ ነበር ይፈልጉ የነበረው እና ያንን ሀያት ማለት ነው ይሄ team influence ይባላል። ይሄ በጓደኞች ተጽዕኖ፣ በእህቶችና በወንድሞች ተጽዕኖ ለምን እንደዛ በየገጠሩ ልትሄድ ነው እንዴ ምናምን እንደዚህ ይሄ ቃጢ የሚባል ነገር አለ እንደዚህ እንትን ነገር እሱን ይዘህ ስለምን ነው ምናምን እያሉኝ ስለነበረ ትቼው ነበረና እናትና አባቴ ይበሳጩ ነበረ። ይሄ ልጅ እንደዚህ ነበር የመደብንለት ህይወት ግን እሱ በቃ ፈንግጦ እምቢ ያለ ምናምን ይሉ ነበር። በኋላ ያንን አላህ እንደገና የነሱን ኢኽላስ አይቶ ነው መሰለኝ ወደዛ ላይ ያመጣኝ ማለት ነው። እና ቴፒ የሚባል ሀገር ሄጄ ቁርአን መቅራት ጀመርኩ። አሊፍ ብዬ ድሮ ቁርአን ቤት ስላክ እያፈነገጥኩ መጣ ነበር። በነገራችን ላይ ማለት ነው እናትና አባቴ ተለያይተው ነበር ይኖሩ የነበረው። የተወሰነ ጊዜ ካደግኩ በኋላ ተለያዩ። የራሳቸውን ዕጣ ፈንታ አባቴም ሌላ ትዳር መሰረተ፣ እናቴም ሌላ ትዳር መሰረተች። እናቴ ባቲ የሚባል ከተማ ወሎ ውስጥ ሰምታችሁ ይሆናል፣ ባቲ ትባላለች። እዛ ነበረች እና ክረምት ይሄድ ነበር እናቴ ልጠይቅ። ክረምት ሲሄድ ቁርአን ታስቀራኛለች ማለት ነው እናቴ። አባቴ ጋር ስሆን ወልዲያ ወጣ ብለን ነው ከከተማው የምንኖረው። የመንግስት ሰራተኛ ነበር father እና እዛ አካባቢ ያለው ቢያው እዛ ያለው ከባቢ ደግሞ ለእስልምና ሃይማኖት የሚመች አልነበረም እና አብሬ ያጀበጅብ ነበር፣ ታቦት ሸኝ ነበረ። የኦርቶዶክስ ቤተክርስቲያን እንትን ተከታዮች ጓደኞች ነበር። ከነሱ ጋር ዱላ ሽልምልሚ ምናምን እንደዚህ ዘንግ እንደዛ እንደዛ እያልኩ ነው ያደግኩትና ተጽዕኖ አለ። በኋላ ላይ ክረምት ሲሄድ ደግሞ ያንን እንትን እማራለሁ። እዚህ ወልዲያ ስመጣ ደግሞ ቄስ ትምህርት ቤት ገባሁ። በጋውን ቄስ ትምህርት ቤት እማራለሁ እና በጣም ነው smart ያደርግ የነበረው መምህሩ በጣም ይወዱኝ ነበረ። ጥይት ምናምን ነበር የሚሉኝ በጣም እንትን አደርግ ነበርና እዛ ሲሄድ ደግሞ ቁርአን ቀርቼ እመጣለሁ እና identity crisis ይሄ በቃ ተምታታብኝ ማለት ነውና ይሄ ነገር እምነት የሚባለው ነገር ምንድን ነው? እና agnostic ነገር ሆንኩኝ። Agnostic ማለት ይሄ አምላክ መኖሩን አለመኖሩን ማረጋገጥ አይቻልም የሚል እምነት ነው። Just እኔ ያኔ agnostic ነኝ ብዬ አላስብም፣ ግን አሁን ሳስበው የነበረኝ አስተሳሰብ agnostic ነበር። ፈጣሪ አለ ወይም የለም ማለት አይቻልም፣ ቢኖርም ባይኖርም በህይወቴ ላይ የሚያመጣው ነገር የለም። እንዲህ አይነት እሳቤ ይዤ አደግኩ። ለምን እዚህ ጋር ክርስትና ሃይማኖትን ቄስ ትምህርት ቤት ስገባ አባቴ ዝም ይላል። ለምን የመንግስት ሰራተኛ ስለነበር በየቦታው ይዞር ነበር። ቤት ያለችው እንጀራ እናቴ ናት። ብዙም ሃይማኖት የላትም። አላህ ይርሐማት አሁን ሞታለች። ያው ልጆች ሲሄዱ ቄስ ትምህርት ቤት አብሬ የገባው ፊደል እንዳጠና ምናምን እንደዚህ በደንብ እንትን እና በጣም ገፍቼ ነበር ማለት ይችላል። ዳዊት ሁሉ ደግም ነበር። የፍካሪ ዘጻድቃን ወዘኃጥአን፣ መዝሙር ዘዳዊት፣ ሃሌሉያ፣ ብፁዕ ብእሲ ዘእምነገደ ይሁዳ በጣም ሽምድድ አደርግ ነበርና ጥይት ይሉኝ ነበር ሰውየው መምህሩ ማለት ነውና praise ያደርጉኛል። በቃ እንትን የሚያደርጉኝ ነገር ይጠፋቸው ነበር። በሙሉ ሲያሳልሟቸው ውስጤ ይከፋ ነበር። ይህን ለምንድን ነው ማለት ያው እንግዲህ የእምነት ነገር ነው። እሳቸውም ምንም ሊያደርጉ አይችሉም። አደራ የተሰጣቸው እኔ አደራ የተሰጠኋቸው ፊደል እንዲያስቆጥሩ እንጂ ሌላ ነገር እንዲያስደርጉ ስላልነበረ ያን ያከብሩና ማለት ነው። በክብር ግን ያወድሱኛል፣ ያመሰግኑኛል። እናቴ ጋር ሲሄድ ሎህ የሚባል ነገር አለ፣ ከጣውላ የተሰራ ነገር። በዛ በረቅ የሚባል ነገር አለ። ገደል ስር ሄደን አምጥተን ቀብተን በደንብ እየከተብኩ ደግሞ እቀራለሁ ቁርአን በደንብ። በኋላ ላይ ሁሉ ነገር ግፍ አደረኩትና ደርግ ነበር ዘመኑ። ወጣትነቴን በደርግ ዘመን ነበር ያሳለፍኩት። ማጀብጀብ ነው፣ ኪነት ነው፣ ምንድነው ፈጣሪ አለ የሚለው ነገር ራሱ እንዲኖር አይፈለግም ነበር በዘመኑና ተመችቶኛል ሁኔታው፣ atmosphere ኡ ማለት ነው። ዝም ብዬ እንደነጉድ እና ያው እንዲህ እያልኩኝ አደግኩኝ። ቴፒ ከተማ መምህር ሆኜ ውስጤ ማዳመጥ ጀመርኩኝ። ይህ ህይወት ማለት መጀመሪያና መጨረሻው እንደዚህ ነው ወይ? እንደዚህ ሆኜ እንድኖር ነው ወይ የተፈጠርኩት? ዝም ብዬ ኪነ ጥበብ እያደነኩ መጽሐፍ እያነበብኩ፣ አንዳንድ የፍልስፍና መጽሐፍ ስታነብ ደግሞ ሆድ ይብስሃል፣ የሆነ ነገር ውስጥ ትገባለህ። ይሄ ዓለም ለምን ተፈጠረ ትላለህ። ለምንድን ነው የተፈጠርኩት? የህይወት ግቢ وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون እያለ አላህ የሚያመጣው ነገር በኋላ ነው የማውቀው እኮ እኔ። በኋላ ላይ ሼህ አህመድ መሐመድ የሚባሉ ዓሊም ነበሩ ቴፒ መስጊድ፣ አላህ ይርሃማቸው። ልክ በቃ አንድ ረመዳን ላይ turning point ገባ ማለት ነው እስልምና። ይሄ ነገር ጭንቀት ጓደኞች ነበሩኝ ናና ሲሉኝ ቆይ እያልኩ ቆይ እያልኩ ነበር። አንድ ቀን ረመዳን መጾም እፈልጋለሁ አልኳቸው። ተመልከት፣ ረመዳን መጾም ራሱ ያለ ሶላት እንደማይቻል ግንዛቤ ስለነበረኝ ሶላት ሳልሰግድ አልጾም ብዬ ነው የኖርኩት። ምክንያቱም ሁለቱ ተመጋጋቢ ናቸው። እስልምናን ከገባው ገባው ነው፣ ካልገባው ደግሞ አልገባውም ነው። ሃይማኖት የሌለ ሰው ሆኜ ነው መቀጠል ያለብኝ ብዬ ነው ስኖር የነበረውና ልክ ስገባ ረመዳን ስገባ ሶላት ወዲያው ጀመርኩኝ። ማልቀስ ነው የጀመርኩት ያሳለፍኩትን ህይወት አይቼ ማለት ነውና ከዛ ሼህ አህመድ ወዲያው ስገባ ተቀበሉኝ። ከቁል አዑዙ ቢረቢናስ ጀምሮ ማቅራት ጀምሮ ማለት ነው። እሳቸው በደንብ እንትን ያደርጉኝና ልጆች አሉ ቀን ቀን ማስተምራቸው 9ኛ ክፍል 10ኛ ክፍል ሁለተኛ ደረጃ መምህር ነኝ እና አለዋለሁ። ይሄ ነገር አልገባኝም ና ቁጭ በል ነውና አይ ያድርጉልኛል። ከዛ በቃ እያልኩኝ ማን ይቻለኝ ራሴ በቃ በሄድበት ጀመርኩ። ጥማት አለ ውስጥ የተከፈተው ነገር አለ። በቃ በጉጉት ነው ምረመረመው እያንዳንዱ ነገር የጠፋኝ ነገር በቃ አላፍርም። እንዲህ ይሄ ነገር እንዴት ነው ይሄ ነገር እንዴት ነው እያልኩኝ አልሐምዱሊላህ እንደዛ አልኩና ዘመኑን ተሻገርኩት ማለት ነው። እስልምና ሃይማኖትን መመርመር ጀመርኩ። ሙነዘመቱ ዳዕዋ የሚባል ድርጅት ነበር በሼህ ሰይድ አህመድ ሙስጠፋ የተመሰረተ። የዛ አባል ነበርኩኝ፣ ጸሐፊ ነበርኩኝ። እንደ ሊቀመንበርም act አደርግ ነበር። በኋላ ላይ የኢድ ፕሮግራሞችን መምራት ጀመርኩ። ቴፒ ከተማ ላይ ወጣቶችን አሰባስበን የመስጊድ ኮሚቴ አባል ሆን ሚናችን። በኋላ ደግሞ ጀማዓተል ተብሊግ ውስጥ ገባሁ። እነሱ ጋር ሆኜ ደግሞ በቃ ዲኔን ለማጠናከር ማለት ነው። ገጠር ሁሉ እንሄዳለን። በጥይት ሁሉ ተከበን በመሳሪያ እናውቃለን። ኩራፋ እንትን ልታመጡ ነው፣ ዋሃብያ ልታስፋፉ ነው ተብለን ምናምንና አጠንክረውኛል። እነኛ ሂደቶች በሙሉ መሆን የነበረባቸው ናቸው። ለእኔ ስብዕና አስተዋጽኦ ያደረጉ ናቸው ማለት ነውና እስከ 1987 ይሄ የሚሆነው እንግዲህ ኢህአዴግ ሲገባ ነው ወደ እስልምና የገባሁት በ1983 ማለት ነው። እስልምና የገባሁት ስለ ሌላ ሃይማኖት ተከታይ አልነበርኩም። ያው turning point ኡ ሃይማኖቴን የያዝኩት ብዬ ነበር የምኖረው፣ ሃይማኖቴን የያዝኩት። አሁን ወደ 50 ዓመት የተጠጋኝ ነው። ግማሹን ህይወቴን ዝም ብዬ ነው ያሳለፍኩት። ከዛ በኋላ ያለውን ህይወቴን ደግሞ በእስልምና እያሳለፍኩ ነው። አላህ ይቀበለኝ። በወፍ በረር ይሄን ይመስላል።
ጀዛከላህ ኸይር ላ ኸይር። ኡስታዝ እኔንም መስጠህ ይዘህኝ ሄደህ ነበረ። ያው እንዲሁ አንተ በለኝ ያልክ እንጂ 50 አካባቢማ ከሆንክ እንደው አንቱ እያልኩም መጥራት ነበረብኝ። አላኩል ያህል እንግዲህ ያው ቀደም ሲል አንተም እንዳረምከኝ ያው መጽሐፍቶችን ትተረጉማለህ እንዲሁም ትጽፋለህና መጽሐፍትን መጻፍ እንዲሁም መተርጎም የጀመርከው መቼ ነበር? ከዚህ ህይወትህ ቀጥሎ ወደ መጽሐፍቱ የገባኸው በምን አይነት መልኩ ነበር?
1987 88 መጋቢት አካባቢ ላይ ከቴፒ ከተማ ተዛውሬ ጉራጌ ዞን ወልቂጤ ከተማ፣ መጀመሪያ እምድብር ከተማ አንድ 6 ወር አስተማርኩና ወልቂጤ ከተማ ገባሁ። ከዛ በኋላ አማተር እየሆንኩኝ እነ ሰለፊያ የሚባሉ ጋዜጦች ነበሩ። ከዛ በፊት ዓለማዊ የሆኑ አዲስ አድማስ ላይ ሚራጅ በሚል የብዕር ስም፣ ሩህ መጽሔት ጋዜጣ ላይ ደግሞ ጆርዳን እያልኩኝ ጽሁፎች አቀብል ነበር። የተወሰኑ ጽሁፎች ይወጡልኝ ነበረ። ከዛ በኋላ ሰለፊያና ኢማን የሚባሉ ጋዜጦች ወጡ። እነሱ ጋር ደግሞ ሰለፊያ ላይ ኢማን ወዲያው ነው የጠፋችው፣ አንድ አመት ምናምን እንደሰራን። ሰለፊያ ላይ ግን በጣም አንድ 6 ዓመት እንደዚህ የሚሆን አበርክቷለኝ በብዕር ስም ማለት ነው። አቡ ቢላል ዙልፊ ወይም በቅንፍ ውስጥ ዙልፊቀር እያልኩኝ ብዙ ጽሁፎች አወጣ ነበር። እያሟሸው መጣሁ ማለት ነው ብዕሬን። እና ይህን እንዲህ እያደረኩ ቆይቼ 2000 ላይ፣ 2000 በእኛ አቆጣጠር ማለት ነው፣ ነጃሺ Islamic ድርጅት ላይ ሄድኩኝና አናገርኳቸው። እንደዚህ እንደዚህ አይነት እንትኖች አሉኝ experience እና ለምንድን ነው መጽሐፍ መተርጎም እንትን እፈልጋለሁና ምንድን ነው የምታደርጉልኝ ነገር ስላቸው፣ ሰውየው ልጅን አናግረው፣ ምክትል ስራ አስኪያጁ እዛ ነው ያለው፣ ሂድና አናግረው አሉኝ። ሄጄው ማተሚያ ቤቱ ሳናግረው በቃ አዳመጠኝና እስኪ ይህችን መጽሐፍ ተርጉም ብሎ The Way to Happiness የሚል መጽሐፍ ማለት ነው። ግብፃውያን ናቸው የጻፉት፣ ሁለት ሰዎች ናቸው። ተረጎምኩና መጣሁለት። በጣም ተደሰተ። ኦ በጣም የሚገርም ነገር ነው፣ ብዕርህ በጣም ጀማሪ አትመስልም፣ ቀጥልልን ቀጥልልን፣ አንዳንድ ስራዎችን አንተ የሚመቹህን እየሰራህ አምጣ አለኝ። አሉኝ አልኩት። በቃ እየሰራህ አምጣ እናያቸዋለን አለኝ። በቃ በአንድ ዓመት ውስጥ ወደ 8 7 7 8 መጽሐፍ ሰራሁኝ። የሰለፎች መንገድ፣ የልጆች መጽሐፍ አንድ ስምንት አዘጋጅቻለሁ። የልጆች መጽሐፍትን፣ የሰለፎች መንገድን፣ እንዲሁም ደግሞ አህመድ በህጀት የሰሩት እንትን የሚል አለ፣ ፊት ለፊት የጀነቱ መቅሩርና የጀሃነሙ መስሩር የሚል እሱ መጽሐፍ በጣም እንትን ነው፣ ይሄ fantasy ነገር ነው። እንትን በጣም በ imagination ጀነት ላይ የሚገጥምህን ጀሃነም ላይ የሚገጥምህን ነገር ነው የሚተርከውና ሰዎች ብዙ ወደውት ነበር እሱ መጽሐፍ። እሱን ሰራሁኝ። እንዲህ እንዲህ አይነት መጽሐፍቶችን ሰባት ስምንት የሚሆን በአንድ ዓመት ሰራሁኝ። ገባሁ ማለት ነው። በቃ ወደዚህ 2000 ላይ ነው፣ 2000 2001 ላይ፣ 2000 ላይ፣ 2000 ላይ ልክ ነው።
ይህ ማለት 2000 ዓመተ ምህረት ነው።
2000 በጋውን ማለት ነው። 2001 ላይ አየሁና ከስራ ለቀኩኝ። ቴክኒክና ሙያ እንትን ፖሊቴክኒክ ነበር ማስተምረው። በቃ አየሁትና ይህን ያህል አስተማሪ ነበርኩኝ። ጊዜህን በጣም ጉጉት አለኝ ስነ ጽሁፍና በቃ ስራዬን ለቅቄ ለምን ዝም ብዬ አልጽፍም አልኩና ወጣሁ። Risk አለው actually። ቤተሰቤ በጣም ተረበሸ። ኧረ ስራህን አትልቀቅ ምናምን፣ ምንም ማለት አይደለም። በቃ እንዲህ አይነት ገንዘብ secure ማድረግ የሚያቅተኝ አይመስለኝም። ካልሆነም በቃ ሌላ የመንግስት ቢሮ ውስጥ እገባለሁ fail ካደረገ እንጂ እኔ በቃ ጠዋት ተነስቼ ወደ ቢሮ ሄድኩ ምናምን እዛ ይይዘኛል የስነ ጽሁፍ እንትን ፍላጎቱ በቃ ያይልብኛል እና የምፈልገውን ነገር ነው ማድረግ ያለብኝ ብዬ በአላህ ተወክዬ ለቀቅኩኝ። ያው ከዛ በኋላ የሙሉ ጊዜ ጸሐፊ ሆኜ እስካሁን ድረስ ያው እየሰራሁ ነው ማለት ነው። የተወሰኑ ነገሮች እያበረከቱ ይመስለኛል።
ማሻአላህ እንግዲህ በርካታ መጽሐፎችን ተርጉመሃል፣ እንዲሁም ያዘጋጃቸውም ይኖራሉ። መጽሐፍቶች ያው ተነባቢነታቸው በእኛ ሀገር ላይ በጣም ዝቅ ያለ ነው። በተለይ በአረብ ሀገራቶችም በአፍሪካም የአንባቢው ቁጥር በጣም ያነሰ እንደሆነ ነው ጥናቶችም የሚናገሩትና ከዚህ አንጻር አንተ ደግሞ በርካታ መጽሐፍቶችን ነው በአሁኑ ሰዓት ተርጉመህ የምትገኘውና እንዴት ነው የሁሉ መጽሐፍ ለመተርጎም የአንባቢው የማንበብ ዝቅተኛ መሆኑ የማንበብ ባህሉ አንተን እንዳትጽፍ አያደርግህም ወይ ደግሞ ሞራልህን ምን ያክል ይነካዋል ወይ ደግሞ ከፍ ያደርገዋል?
ጥሩ ጥያቄ ነው። አንድ motto አለችኝ። Motto ማለት መፈክር የሚባል ነገር አለ። ማለት إذا لم تزد في الدنيا شيئا وأنت زائد فيها ይላል። አንዳች ነገር በዚህ ዱንያ ላይ መጨመር ማትችል ከሆነ አንተ ራስህ ጭማሪ ነህ። እና ዝም ብሎ ይሄ ሰይድ አዲ የሚባል ነገር አለ። እነ ወንድም ያሲን ኑር የሚናገሩት ሰይድ አዲ ማለት ተራ ሰው ሆኖ መኖር፣ በቃ Mister X ነበርክ፣ በቃ ትኖራለህ፣ ትወለዳለህ፣ ትማራለህ፣ ማንም እንደሚማር ትኖርና ከዛ ታገባለህ፣ ዩኒቨርሲቲ ትመረቃለህ፣ ታገባለህ፣ ቤት ትሰራለህ፣ ልጆች ትወልዳለህ፣ ታስተምራለህ፣ ትሞታለህ። እንደዚህ አይነት life አይደለም። ከጥንት ጀምሮ ውስጤ የሚነግረኝ ነገር ነበር። አንዳች ክህሎት አለህና በሆነ ነገር አውጣው። እንኳንም በሐራም አላወጣሁት አልሐምዱሊላህ። ስነ ጽሁፍ ላይ ምናምን ላይ stick አደርግ ስለነበር የወጣልኝ ደራሲ ሊሆን ይችል እንደነበር ገምታለሁ፣ ዝም ብዬ በራሴ ማለት ነው። በቃ ይሄ የፍቅር ልብ ወለድ መጽሐፍቶች ምናምኖች መዓት አንብቤ ነበርና በጅህልና ወደዛ እያዘነበልኩ ነበር። ፈልስፍናም በጣም ይማርከኝ ነበር። ብዙ የፍልስፍና መጽሐፍትንም አይ ነበርና ወደዛም ደግሞ የማዘንበል አዝማሚያ ነበረኝና ዥው ብዬ ሳልገባ አላህ save ስላደረገኝ አመሰግነዋለሁ። አንድ ነገር መስራት ይችል እንደነበር ግን እገምታለሁ። ምናልባት ያ ሁኔታ ስትመለከተው ማለት ነው ይነዳኝ ነበር ከውስጥ ይሄ መንፈስ፣ ይሄ እንዲህ አይነት እንዲህ እንድታደርግ የሚነዳህ ነገር አለ እኮ። አንዳች ስጦታ ካለ፣ በተፈጥሮ የተሰጠው ጸጋ ካለ እንድታወጣው የሚገፋ ነገር እኮ አለ። እና እኔ ጉዳይ አይደለም፣ በቃ መጽሐፍ ነው ስራዬ እንጂ ይሸጥ አይሸጥ ይነበብ አይነበብ ሰዎቹ ጥሩ ነው ይላሉ። በተወሰነ መልክ ይሸጣል። አሁን እኮ ነው የቀነሰው እንጂ እስከ 2004 ድረስ ምናምን በጣም ይሸጥ ነበር መጽሐፍ፣ እስላማዊ መጽሐፍት ይሸጡ ነበር። አሁን አሁን ሰው ይሄ ፌስቡክ የሚባል ነገር ሲመጣ አብዛኛው ሰው ይሄ ከተፋ ምናምን ይወዳል። ይሄ የሆነ ነገር اقتباس አድርጎ አንድ ሰው source ኡ የማይታወቅ ነገር ይጨምርለታል። እሱን አይኑን እስኪጨናበት ሲያይ ይውላል። በቃ ኢልም ያገኘ ይመስለዋል። ተብቃቅቶ በዛው ልቦለዱን ምኑንም ያተራምስና ሲደክሞ ይተወዋል። መጽሐፍ የማንበብ appetite ኡ የተዘጋው በዚህ ይመስለኛል ማህበረሰባችን። እንደገና ደግሞ ይሄ group ኦች አሉ፣ የዋትሳፕ group ምናምን የሚባሉ፣ እዛ ጋር እንደዚህ ይደራረጋል እና ተቀየረ እንጂ ሁኔታው እስከ 2004 ድረስ ጥሩ መጽሐፍ ይነበብ ስለነበር ሁኔታው ይገፋፋ ነበር። ጻፍ ይሉኝ ነበር እነሱም። ስለዚህ እኔም እጽፍ ነበረ። ደስ የሚለኝ ነገር ጻፍና አምጣ ይሉኛል። ደስ የሚለኝ ልቦና የተደሰተበትን መልእክት ያለውን ነገር ሰርቼ አቀርባለሁ። በኋላ ላይ 2004 2005 አካባቢ ላይ ነገሩ እየደበዘዘ እየደከመ መጣ እንጂ በመጀመሪያ ላይ ቀስቃሽ ኃይል ቢኖረኝም ሁኔታው የሚጋብዝ ስለነበር ነው ጽፍ የነበረውና የሙሉ ጊዜ ጸሐፊ ለመሆን የፈለግኩትም በዛ ምክንያት ነው እንጂ የአሁኑ ሁኔታ ቢሆን ኖሮ ስራዬን ሁሉ አልለቅም ነበር ነው የምለው። እንኳንም ለቀኩኝ። ግን አሁን ሳስበው አንዳንድ ጊዜ አላህ ሱብሓነሁ ወተዓላ የሚቀይስልህ መንገድ ይኖራል። በሱ ፕሮግራም ነው የምንመራው።
እንግዲህ ኡስታዝ አትበለኝ ብትልም እሺ፣ ጸሐፊና ተርጓሚ አህመድ ሁሴን ወይም አቡ ቢላል፣ በብዛት የምትተረጉማቸው መጽሐፍቶች ያው የእንግሊዝኛ መጽሐፍቶች ድሮ ነው የሚታወቀውና ከመምህርነት ሙያህ ጋር የሚያያዝ ሆኖ ነው ወይንስ በምክንያት ነው ምርጫህን እንግሊዝኛ መጽሐፍቶች ላይ ያደረገው?
ይሄ በጣም ቀላል ነው። Calculation የሚጠይቅ ነገር አለ። በአረበኛ ስለማልችል ነው። ያው አረበኛውን እየሞካከርኩ ነው። እንግዲህ በአረበኛ ለመተርጎም የሚያበቃኝ ችሎታ አለኝ ብዬ አላስብም። Still ማለት ነው። አንድ ነገር እኮ upper limit አንድ ነገር ስታውቀው ነው እኮ። አንዳንድ ሰዎች በእንግሊዝኛ ቃላት ጣል እያደረጉ ከኔም ጨምሮ አረበኛም እያደረጉ ይናገራሉ። በአረበኛ ሁሉ ስልክ የሚያናግሩ ሰዎች አሉ፣ ይሞክራሉ። እና እኔም አንተም በምንችለው ቋንቋ ለምን አነጋገርም እላቸዋለሁ። በእንግሊዝኛ የመጀመሪያ ላይዘልቀው ማለት ነው። እና ጥሩ አድርገህ ስታውቀው ነው አንድን ቋንቋ እኮ ለሰዎች ልታሸጋግር ስነ ጽሁፍ የምትችለው አይደል እንዴ? እኔ እንደነገርኩህ ነው በ1983 ወደ እስልምና ገብቼ ከዛ በኋላ ያለኝን ነገር ተጠቅሜ እዚህ ላይ ደርሻለሁ። እንደው ደህና ነው ብዬ አስባለሁ። እንትን pace ኡ ይሄ የመጣሁበት መንገድ አረበኛን simultaneously በዛ ፍጥነት ተምሬ እንደገና ለትርጉም መብቃት የምችልበት ሁኔታ ላይ አይደለም። ኪታቦች እየቀራሁ ነው። Still አሁን ሙክተሰር የሆኑ ኪታቦችን እየቀራሁ ነው። ቡኻሪ ሙስሊም እንኳን አልቀራሁም እና ግን በመሀል እየቀራሁም ለወገኖች ደግሞ አንድ ነገር ማበርከት አለብኝ የሚለው ስሜቴ አየለ። በተወሰነ መልኩ እየሞከርኩ ይመስለኛል።
ኸይር፣ እንግዲህ ጸሐፊና ተርጓሚ አቡ ቢላል፣ ያው ጎን ለጎን ደግሞ መጽሐፍቶችን ከመተርጎምህም ጎን ለጎን አንድ ጊዜ ላይ ጀምረው የነበረው አፍሪካ ቲቪ ላይ እዚሁ ሚዲያችን ላይ የጀመርከው አንድ ፕሮግራምም ነበር፣ ተፈኩር ፕሮግራም ጀምረ ነበርና እንዴት ወደዛስ ገባህ? ያስ ምን ይመስል ነበር እስቲ?
ተፈኩርን በነገራችን ላይ ወንድም ሙባረክ አሁንም አልተውኩትም እኮ እየሄደ ነው። ያው ፕሮግራሞች ይቆራረጣሉ እንጂ ተፈኩርን ብዙ ሰዎች ይወዱታል። በመሀል ለአንድ አመት ከምናምን ተቋረጠ። Technical በሆነ ነገር እኔም የማላውቀው ነገር ነው ተቋርጦ ነበር እንጂ ይወዱታል ብዙዎች። ነገሩ አፍሪካ እንትን ኑረል አፍሪካ ሲሰራ እንትን ናና ጎብኘን ምናምን ይሉ ነበር እነ ነብዩ። እንዴ ለምን ምናምን ስላቸው እንዴ የሆነ ነገር ልትሰራ ትችላለህ ይሉ ነበርና ሀሰን አሊ ጀመረው ይሄን ተፈኩር የሚባል ፕሮግራም። ወንድም ሀሰን አሊ ጀምሮት ያው busy በመሆን ይሄን ነገር እንደው አትሞክረው ምናምን ድሮ አብረን እንሰራ ነበረ። የተለያዩ ሲዲዎችን ምናምኖችን እንትን እናደርግ ነበር ማለት የተለያዩ ኡስታዞች እነ ዩሱፍ ኢስተስን እና አብዱራህማን ግሪንን የመሳሰሉ ትላልቅ እንትኖች የሰሯቸውን ወደ አማርኛ እየተረጎምን እሱ እየተረከ በድምጽ እኔ ተረጉም ነበርና ያውቀኝ ስለነበር ይህን አትሞክረውም ሲለኝ በጣም innermost የሆነ ነገር ነው የተፈጥሮ ጥሪ ነው እንጂ አልኩት። በሰራው በጣም ደስ ይለኛል። እንደዛማ ከሆነ ስራው እኔ እኮ ጊዜ አጥቼ ነው አለኝ። ሰራሁት፣ ተሳካ ማለት ነውና ያው አንዳንድ ጊዜ ምን አይነት ነገር አለ መሰለህ፣ ብዙዎቻችን fail የምናደርገው ስራና ሰራተኛ ስለማናገናኝ ነው። ሁሉንም እኔ ላድርገው ስትል ትሞታለህ፣ ትወድቃለህ። ስራው ጥሩ ቢሆንም በድምጽ ድምጼ ጥሩ እንዳልሆነ አውቃለሁ እና ልተርከው አልፈለግኩም። ስለዚህ ሌሎች ሰዎች ይተርኩታል እና አብዱል ሐኪም እነ መሐመድ ፈረጅ ተርከውታል። ጎበዝ ጎበዝ ሰዎች ይተርኩታል። እነሱ ሲተርኩት ደግሞ የበለጠ ያምራል ማለት ነው እና አሁንም አልተቋረጠም። እዚህ እዛው ላይ የሙስሊም ዓለም ድንቆች የሚል አልፎ አልፎ የሚወጣ ፕሮግራም አለኝ። እዚህ ጄሉ ላይ መጥቼ አንድ የሆነ ፕሮግራም ጀምሬ ነበር። ወዲያው ተፈኩር በታገደበት ጊዜ ነበር የጀመርኩት ይሄን ፕሮግራም። ምክንያቱም እስካሁን አላውኩትም፣ እሱም ታገደ። አንድ ሶስት ፕሮግራም ምናምን ሰርቼ ሄድኩኝ ማለት ነው እና ያው እንዲህ አይነት ስራዎችን ወደፊትም የምሰራ ይመስለኛል ኢንሻአላህ።
መልካም እንግዲህ ኡስታዝ፣ ያው በቅርቡ ደግሞ አንድ መጽሐፍ እንግዲህ ተለቅ ያለ መጽሐፍ የዓለማት እዝነት የሚል እንግዲህ በጥራዙን ተለቅ ያለ መጽሐፍ ለማህበረሰባችን አበርክተሃል። ይህ መጽሐፍ ጥንስሱ ምን ይመስል ነበረ፣ የመጽሐፉ ይዘት ምን ይመስላል የሚለውን እንግዲህ ዳይሬክተሮቼ ሰዓት አልቋል እያሉ ነው። ለዛሬ እዚህ ላይ እናቆሙና በሚቀጥለው ክፍል ላይ ኢንሻአላህ ይህንና ዝርዝር ጉዳዮችን የምናይ ይሆናል። እንግዲህ ተመልካቾቻችን በዛሬው የሀላል እንግዳ ዝግጅታችን ላይ ይዘን የቀረብነው ጸሐፊና ተርጓሚ አቡ ቢላልን ነበር። አቡ ቢላል በቅርቡ አንድ የዓለማት እዝነት የሚል እንግዲህ መጽሐፍ ለማህበረሰባችን አበርክቷል። በሱ ዙሪያና አጠቃላይ ስራው ምን ይመስላል በሚለው ከኡስታዝ ጋር ቆይታ እያደረግን ነው የምንገኘው። በሚቀጥለው ሳምንት ተመልሰን እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተመልካቾቻችን እየተከታተላችሁ የምትገኙት ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር የሚያሰናዳውን የሀላል መዝናኛ ፕሮግራማችን ነው። ቀደም ሲል ደግሞ የተከታተላችሁት የሀላል እንግዳ ፕሮግራማችን ነበር። የሀላል እንግዳ ፕሮግራማችን ጸሐፊና ተርጓሚ ከሆነው አቡ ቢላል ጋር ነበር ሙባረክ አደም ቆይታ ያደረገው። የሚገርም የህይወት ለውጥ አካሄድ ነበር ስንከታተል የነበር ነው። ከምን አይነት ቦታ ተነስቶ አቡ ቢላል ወደ ምን አይነት ደረጃ እንደመጣ የሚያሳይ ነው። ብዙ ሰዎች መቀየር እንደሚችሉ በገሃድ የሚያሳይ ነው፣ አሁን ካለው ነባራዊ ሁኔታ ጋር ማለት ነው አቡ ቢላል። ስለዚህ እጅግ ደስ የሚል አይነት ለውጥ ነበር ያየ ነው።
በጣም አንዳንድ ሰዎችን አትጠብቃቸውም ማለት ሁሉም ስኬታማ ሰዎች የምትላቸው ትልቅ ደረጃ የደረሱት ሰዎች ከጀርባቸው ያሳለፉት ያስቸጋሪና ወይ ደግሞ አዎ እንዳልከው ስንክሳሮች አሉት፣ የራሱ የሆነ ያሳለፋቸው ወይንም ደግሞ ውጣ ወረዶች ይኖሩታል፣ ጥሩ ያልሆኑ ህይወቶች ይኖሩታልና አሁን ደረጃ ላይ ደርሶ አእምሮ ደስ በሚል መልኩ ከራስ አልፎ ማህበረሰብን የሚያገለግሉ ስራዎች ላይ ሲሳተፉ ስታይ በጣም ያስደስታል። ከኡስታዝ አቡ ቢላል ጋርም ቆይታ ሳደርግ በጣም ተመስጬ ነበር። እንደውም ላቋርጦ ሁሉ ሳልፈልግ ነው ረጅም ጊዜ ሲሄድ የነበረው። በጣም ትልቅ ለራሴ ተሞክሮ የሆነኝ ትልቅ ኡስታዝ ነው፣ ትልቅ ተርጓሚና ጸሐፊያችን ነውና ከሱ ጋር ያደረግነው ቆይታ በነገራችን ላይ ፉአድ አላበቃም። ክፍል ሁለቱ አጠቃላይ በአዲሱ መጽሐፉ ዙሪያ ላይ የዓለማት እዝነት ምን ይመስላል የሚለው ዳሰሳ ከሱ ጋር አድርገናል። ሳምንት ለተመልካቾቻችን ይዘን እንደምንመጣ ከወዲሁ ቃል መግባት እንፈልጋለን።
አዎ እንግዲህ በመጨረሻ የፕሮግራማችን ክፍል የማይቀየር ነገር የለም ይላል። ምክንያቱም ለመቀየር ካሻንና ከፈለግን መቀየር እንችላለን። ስለዚህ መጣርና ካሁኗ ሰዓት ጀምሮ ለመቀየር ማሰብ ለኔም ላንተም ለሁላችንም ይበጃል።
ይህ ነው እንግዲህ የዝግጅት ክፍላችንን መልእክት ጭምር ነው፣ ከአቡ ቢላል የተማርነው ትምህርት ማለት ነው። በዚሁ እንግዲህ እየተከታተላችሁ ተመልካቾቻችን የምትገኙትም ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር ወደ እናንተ የሚያቀርበው የሀላል መዝናኛ ዝግጅታችን ነው። ዝግጅታችን አሁንም እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኝ።
يا الله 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 يا الله.
ተመልካቾቻችን እንግዲህ ፕሮግራማችን አሁንም እንደቀጠለ ነው። ለእናንተ ተዝናኖትን እየፈጠረ ብሎም ደግሞ መረጃዎችን ያገኛቸው እውቀትም እየጨበጣችሁበት የምትገኙት የሀላል መዝናኛ ፕሮግራማችን አሁን ደግሞ ፈገግ ሊያሰኛችሁ ፈለገ።
አዎ እንግዲህ ወንድም ፉአድ አብዱልከሪም አብዱረዛቅ ዛሬ ደግሞ ሁለት ተዋናዮችን ወይ ደግሞ ትወና ስራ ላይ የሚገኙትን ነው ይዞልን የቀረበው። በአፍሪካ ቲቪም የመጀመሪያውን ድራማ የሰሩ ናቸው ወንድም ኤልያስ አብደላና ኑረዲን ነስሮ። ሁለቱም ታዋቂ ተዋናዮች ናቸው፣ ወይ ደግሞ እስላማዊ ድራማዎች ላይ በሰፊው እናውቃቸዋለን። በተለይ በተለይ ደግሞ በአፍሪካ ቲቪ ላይ የበረካ መዝናኛ በሚቀርብበት ጊዜ ላይም እዛ ላይ የተለያዩ ድራማዎችን ስፖቶችንም ጭምር ያቀርቡ ነበር፣ አጫጭር ድራማዎችን በዛ እናውቃቸዋለን። አዝናኝ የሆነ ቆይታ ነበር ከአብዱልከሪም ጋር ያደረጉት። ፈገግታ ማን ነው ፈገግታ ላይ ገጠመኞቻቸውን አቅርበዋል። ከዛም በተጨማሪም ጭውውትም አድርገው ነበር። አጠቃላይ ግን ከፕሮግራሙ ብንታደም።
ተመልካቾቻችን እንግዲህ የፈገግታ ፕሮግራማችን እናንተን በፈገግታ ያቆያችኋል ማለት ነው። ይህ ፕሮግራም ወደ እናንተ ይድረስ። ተመልሰን እኛ እንገናኛለን።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على سيدنا محمد وعلى آله وأصحابه أجمعين ومن تبعه بإحسان إلى يوم الدين وبعد أيها المسلمون السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ውድ የፈገግታ ፕሮግራም አድማጭ ተመልካቾቻችን እንደምን ሰንብታችኋል?
ይህ በየሳምንቱ ወደ እናንተ የተዘጋጀ የሚቀርብላችሁን የፈክታ ፕሮግራም ሰዓት ላይ እንገኛለን። ፕሮግራሙን አዘጋጅቼ የማቀርብላችሁ አብዱልከሪም አብዱረዛቅ ነኝ። በዛሬው የፈክታ ፕሮግራም እንግዳችን ሁለት ተዋናዮችን ይዤ መጥቻለሁ።